ሲያድሩ የሚገርማችሁ አሳዛኝ ነገር ልንገራችሁ። የሙሽራይቱ አባት መቼም ከእሷ ጋር የሚሄደው ወንድ ሁሉ መሞቱ አይቀሩም ብሎ አድዋማውን ነጥቆ መቃብር በሳራ ያደረው አስማንዲዮስ ይባል ሰይጣን ምን ጊዜም ቢሆን ወንድ ሲመጣ እየጠቃ እየጠቃ እንዳወረደው ይገለዋል። የልጅ አባት ጉድጓድ ምሶ ተመልሶ ልጅ ልኮ ሲያይ ኧረ አባዬ ዛሬ ሲገርማል አለው። ምን ነው አለው። ሙሽራይቱና ሙሽራዋ ይጨዋወታሉ፣ ይሳሳቃሉ፣ ይቦርቃሉ፣ ደስ ይበልህ አለው። አመስግኑ ዘመን የአውሬው ዘመን አፏ ማትናገር ሕፃን እምቡጥዬ ሕፃን ሳይዋት ማታስርብ እሷን ብቻ በማጫወት አባት ውሎ ሲገባ ሆዱ ይሞላል ሳይበላ። ልጅትም አባቷን ስታይ አፏ እንኳ ባይናገር ዳዴ ብላ ትዳ ስትታቀፈው። ታዲያ የአሁኑ ዘመን ያለው ወገኖች ሰው ጨካኝ ሆነ፣ ሰው አረመኔ ሆነ። አወጣና ሁለቱን ዓይኑን ኳለው። አባቴ አለው። አቤት። እመን እንጂ ንገሩኛ ትድናለህ አለው። እምነት እንደምንቀባ ሁሉ ሁለቱን ዓይኑን ሲቀባው ተቀርፍቶ ብልዙ ወደቀለት፣ ሁለቱ ዓይኑ ቦግ አለለት። መምህር ከጣተው አናጋው የዚህ ቤተክርስቲያን ዋና አስተዳዳሪ፣ እንዲሁም መላከ ገነት ጌታሁን ኃይሉ የአዊ ሀገረ ስብከት የሰው ኃይል መምሪያ ኃላፊ፣ ሊቀ መዘምራን አብርሃም ተስፋ የአዊ ሀገረ ስብከት ትምህርት ክፍል መምሪያ ኃላፊ፣ መላከ ጽዮን ኪሮስ ልሳነ ወርቅ የአዊ ሀገረ ስብከት የሕግ መምሪያ ክፍል ኃላፊ፣ እንዲሁም አዕማደ ቤተ ክርስቲያን አባቶቻችን ሊቃውንት፣ ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት በሕያው እግዚአብሔር ስም እንደምን ሰነበታችሁ? አይሰማም እንዴ? እንደምን አደራችሁ? እንደምን አረፈዳችሁ? ለታላቁ ሶስተኛ ሆኖ ለተሾመው ለቅዱስ ሩፋኤል በዓል እኔንም እናንተንም በሰላም ያደረሰን እግዚአብሔርን ከልብ እናመስግነው። እስኪ በደንብ እልል ብለን ሁላችን ለእናታችን ለድንግል ማርያም ክብርና ምስጋና ይገባታል። አመስግኑ በደንብ እስኪ በደንብ አድርጉ። ለጻድቃን ለሰማዕታት ሁሉ ክብርና ምስጋና ይገባቸዋል። አመስግኑ በደንብ እግዚአብሔር ይመስገን። እንግዲህ የዛሬው ዕለት በዓል የተደራረበ በዓል ነው። ታሪኩ ሰፊ ነው። በአካፋ ተዝቆ የሚያልቅ አይደለም። ቅዱሳን ጻድቃን ክብራቸው ጸጋቸው ከምድር አሸዋ ከሰማይ ከዋክብት የበዛ ነው። ይሁንና ግን ፊት ለፊት የምታዩዋቸው ታቦታቱ አንደኛው ታቦት የእናታችን የድንግል ማርያም ሲሆን ሌላኛው ደግሞ የመልአኩ ቅዱስ ሩፋኤል ታቦት ነውና ዛሬ ሁላችንም ስንሰባሰብ ጳጉሜ 3 ቀን ሶስተኛ ሆኖ የተሾመው ቅዱስ ሩፋኤል በዓል ነውና ቅዱስ ሩፋኤል ሁላችንም በጸጋ በክብር እንዲባርከን መልካም ፈቃድ ይሁንልን። ባለችን ጊዜና ሰዓት የትምህርታችን ርዕስ የሚሆነው አባቴ እመን እንጂ ትድናለህ። እስኪ አንዴ በሉ። አባቴ አባቴ እመን እንጂ ትድናለህ። እመን እንጂ ትድናለህ። መጽሐፈ ጦቢት ከምዕራፍ 1 ጀምሮ ሙሉ እንዳለ ታሪኩ ስለ ጦቢት ነው የሚያወራውና እንግዲህ ለመዳን የሚያስፈልገው ምንድን ነው? ንገሩኝ እስኪ። ምንድን ነው የሚያስፈልገው? ብር ነው? ውበት ነው? ሀብት ነው? ሹመት ነው? እምነት ነው። አዎ። እና ጦቢት የሚባል ሰው የመጀመሪያ ተግባሩ ከሚያገኘው ሁሉ አስራቱን በኩራቱን ከአዝመራው ጀምሮ ከእንስሳው ጀምሮ ሰፍሮ ቆጥሮ ለእግዚአብሔር አስራትን የሚከፍል ደግ ሰው ነበረ። ምን የሚከፍል ነበረ? አስራቱን በኩራቱን፣ አስራቱን ከ10 አንድ ከሚያገኘው፣ ከ10 አንድ ከሚያገኘው ሁሉ እየቆጠረ ይሄ የኔ ድርሻ ነው፣ ይሄ ደግሞ የእግዚአብሔር ነው እያለ የእግዚአብሔርን ለእግዚአብሔር የሚሰጥ ማለት ነው። ታዲያ ዛሬ እኛ እናደርገዋለን? ሰው ሁሉ ከሚያገኘው፣ ነጋዴ ከነገደው፣ ገበሬ ካመረተው፣ የቀን ሰራተኛ ከሰራው ከ10 አንድ ቆጥሮ ሰፍሮ ይሄ የአንተ ድርሻ ነው ብሎ ለእግዚአብሔር ቢያስረክብ ኑሮ ጥላ ስቅስቀት ባለመን ነበር አይደል? ይህ ሰው ታላቅ የመጀመሪያው ስራው ፍየሉ፣ በጉ፣ ላሙ ሲወርድ ሲወልድ ሲረባለት የመጀመሪያው በኩር በኩሩን ለእግዚአብሔር የሚሰጥ ደግ ሰው ነበር። ይህ ብቻ አይደለም። በዓመት በዓመት ኢየሩሳሌም እየሄደ ኢየሩሳሌም ይሳለም ነበር፣ ይጸልይ ነበረ። የት ይሄድ ነበረ? ኢየሩሳሌም ይሄድ ነበር። ማን? ጦቢት። ለምን? ለበረከት። ለምን? ለምሕረት። ዛሬም እናንተ ጳጉሜን 3 ከአራቱም አቅጣጫ ላይ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በዓመት አንድ ቀን ቅዱስ ሩፋኤልን ክብር፣ የመልአኩን በረከት፣ የመልአኩን ጸጋ ለማግኘት ሁላችሁም ተሰብስባችኋል። ኢየሩሳሌም እንደ ጦቢት ኢየሩሳሌም እንደሄዳችሁ ይቆጠርላችኋል። አሁንም ኢየሩሳሌም ሄዳችሁ ኢየሩሳሌምን ተሳልማችሁ እንደመጣችሁ እግዚአብሔር ይቁጠርላችሁ። ኢየሩሳሌም እየሄደ በዓመት በዓመት ያከብር ነበረ። ይህ ብቻ አይደለም። በጣም ደገኛ ስራው ደግሞ ሰው ሞተ ከተባለ የቆረሰውን የማይጎርስ፣ የጎረሰውን የማያላምጥና የማይውጥ ነበር። አያችሁ፣ ደግነት ነው። ዘመድ አይልም፣ ባዕድ አይልም። ቀይ ነው፣ ጥቁር ነው፣ ጉሙዝ ነው፣ አማራ ነው፣ ኦሮሞ ነው፣ ትግሬ ነው፣ አገው ነው አይልም። ሰው ሞተ ካሉት አካፋውን ይዞ አድዋማውን ነጥቆ ይሄድ ነበረ። የሚገርም እኮ ነው። እኛ ግን እድር እንኳ ካልገባ እድርተኛ ነው እንዲህ ያለ ምንድን ጥሩምባ እንኳ ሲነፋ ስንሰማ አንደኛው ዘመድ ካልሆነ ሌላኛው ደግሞ የእድር አባል ካልሆነ መቅበር ይቻላል? አይቻልም አይደል? እንዲያውም ሀብታም ከሆነ ሁሉም ሰው ሰብሰብሰብ ይላል። ድሃ ከሆነ ግን እንኳን ልቅሶው እንዲያው ይቅርታ አድርጉልኝ ሊቃውንት እንዳይቆጡ እንጂ ፍትሐቷም ቀዝቀዝ ልቅሶዋም ፈዘዝ አይደል ምትል አይደል? ጦቢት ግን ሰው ሞተ ካሉት ሰው ሰው ነው። ሰው መሆኑ ብቻ በቂ ነው። ሰውን ለመርዳት ምንድን ነው? ሰው መሆን፣ ሰው መሆን እግዚአብሔር የወረደው፣ ከድንግል የተወለደው፣ ስጋውን የቆረሰው፣ ደሙን ያፈሰሰው ለማን ነው? ለሰው ነውና ጦቢት ሰው ሞተ ከተባለ ሰው መቅበር ጸጋው ነው። እንዲያውም ይህ ብቻ አይደለም፣ መንግስት እንዳይቀበር ያወገዘውን ተደብቆ ጨለማው ይዞ ጉድጓድ ምሶ ብቻውን ጎትቶ አፈር መልሶ ይቀብር ነበረ። ዛሬ ምዕመናን በየቦታው የሚወድቀው የሰው ልጅ አስከሬኑ ውሻ እየጎተተው፣ አሞራ እየጎተተው፣ ጅብ እየበላው አይደለም? አይደለም እንዴ? እንዲህ ካለ መከራ ሁላችሁ እግዚአብሔር ይሰውረን። በእውነት ጦቢት ትልቅ ደገኛ ስራው ይህ ነበርና ሲቆፍር ሲቆፍር ሲቀብር ውሎ ደከመውና ከዲቦ ወይም ከካባ አጠገብ ገደም እንዳለ እንቅልፍ ወሰደው። በዚያ አካባቢ እርግቦቹ ያድሩ ነበርና ሳያስበው ሳያልመው ከዓይኑ ላይ፣ ከሁለቱም ዓይኖቹ ላይ ቡላሎቹ ወይም ርግቦቹ ፋንድያቸውን ጣሉበት። ሁለቱም ዓይኖቹ ተጠለሉ። አዎ፣ ከባድ ይሄ ነው። ምዕመናን፣ በጎ ስራ ስንሰራ እኔ እየጾምሁኝ፣ እኔ እየጸለይሁኝ፣ እኔ እየሰገድሁኝ ለምንድን ነው የምፈተን አትበሉ። ካልተፈተናችሁማ በረከት የለም። ክርስትናችሁ ባዶ ነው ማለት ነው። ክርስቲያን ክርስትና የሚረጋገጠው፣ ክርስትና የሚታወቀው ሲጾም ሲፈተን፣ ሲጸልይ ሲፈተን፣ ሲመጸውት ሲፈተን ነው። ጦቢት የሞተ ሰው እየቀበረ ሁለት ዓይኑን አጣ። እኛ ብንሆን ግን አናማርም? አምላኬ ሆይ ምን አድርጌ ነው? እኔ ድሃ ሀብታም አልል፣ ዘመድ ባዕድ አልል፣ ቆፍሬ ቆፍሬ ድሃውን ቀብሬ የሞተውን ቀብሬ በጎ ሰርቼ ዓይኔ ጠፋኝ ብለን እናማራለን። ትንሽ እንኳን እንዲያው ወገባችን ሲያመን ሆዳችን ሲቆርጠን እናማራለን። ጦቢት አላማረረም፣ ሁለቱን ዓይኑ አጣ። ስለዚህ በበጎ ስራ ጊዜ፣ በጸሎት ጊዜ፣ በምጽዋት ጊዜ፣ በትዳር መካከል፣ በቤተሰብ መካከል፣ በጉርብትና መካከል፣ በሰፈር መካከል መከራ ቢያጋጥመን በጸጋ መቀበል አለብን። የሚገርመው ግን በዚህ ሰዓት ላይ ግን 7 ዓመት ሙሉ የሚረዳው፣ 7 ዓመት ሙሉ የሚያገለግለው አንድ ኃይል ታዘዘለት። ማን ነው እሱ? ንገሩ እስኪ ማን ነው? ቅዱስ ሩፋኤል። ከንፍታሌም ወደ ነነዌ ሁሉም ተማርከዋል። ሚስቱም ተማርካለች። ሚስቱ ከሰው ቤት ገብታ ባለቤቴ ዓይኑን አጥቶ ብላ ኩሽና ኩሽና ገብታ ሰርታ በግ ጠቦት በግ ገዝታ አመጣችለት። አይ ትዳር እኮ ይሄን ይገርማቸዋል። እኛ ብንሆን ግን እንኳን ዓይኑን አጥቶ ይቅርና ኪስ እንኳን ብር ከጠፋ ምንድን ነው የምንለው? እንዴ ወይ ፍታኝ ወይ ልቀቀኝ አይምን እንዴ? የጦቢት ባለቤት ግን ሰው ቤት ገብታ አቤት ትዳር ታምር፣ አይ ፍቅር፣ አይ ክርስትና፣ ኩሽና ገብታ ዝቅ ብላ የሰው ጨርቅ አጥባ፣ የሰው እንጀራ ጋግራ፣ የሰው ወጥ ሰርታ አሰባስባ ጠቦት ገዝታ አይዞህ ጌታዬ አለችው። ይኸው ይህንን አሳርደህ ብላ ዓይንህ ነገ ይድናል አለችው። ሴቶች ክርስትና እንደዚህ ነው። መጀመሪያ ስትጋቡ በማጣትም ጊዜ፣ በማግኘትም ጊዜ፣ በመታመምም ጊዜ፣ በጤናትም ጊዜ ከሞት በስተቀር ምንድነው አንለያይ የሚለው ቃል አስታውሱ። የጦቢት ሚስት በጣም አስታውሱ፣ ይገርማችኋል። በአሁኑ ሰዓት ግን እውነት ነው፣ የወር ደሞዝ እንኳን በሰዓት ካልመጣ አቤት ጭቅጭቁ፣ አቤት ንዝንዙ። ከምን ላድርገው ከሽንኩርቱ ከዘይቱ አለቃኝ አለ። ሚስት ባሉ ሲገባ ባልታወቀ በእንግሊዝ መርፌ ጠቅ የነገር መርፌ አይደል? የጦቢት ባለቤት ግን የሁሉም ተራዋ ለእሷ ተራ ነገር አይደለም። 7 ዓመት ሙሉ ቅዱስ ሩፋኤል እኔ እኮ አዛርያ ነኝ አለና እንደ ልጅ እየመራ፣ እንደ ልጅ እየረዳ፣ እንደ ልጅ ሲንከባከበው ኖረ። አንደኛው ደግሞ ቅዱስ ሩፋኤል ታላቁ ስራው ዓይን የሌላቸውን ሰዎች መርዳት ማገዝ ነው። እስኪ አመስግኑ ወደ እግዚአብሔር ነው። ዛሬም እኛን ሚረዳን ዓይን ኖረንም አልኖረንም ሚመራን ሚያግዘን ከጎናችን የሚሰለፍልን ማነው? እሱ ቅዱስ ሩፋኤል። እና ጦቢያ የሚባል ልጅ ወለደ፣ አድጓል። እንዲህ አለው ልጁ ጠርቶ፣ ዓይኔ ሳይታወር ወይም ማየት ሳይሳነው የአደራ ገንዘብ እዚህ ቦታ አስቀምጫለሁኝ፣ ግን ከማን ጋር ትሄዳለህ አለው ልጁ ጦቢያን። ጦቢት አዛርያስ እኔ አዛርያስ ነኝ ብሎ ቅዱስ ሩፋኤል እኔ አብሬው ልሄድ አለ። መልካም ልጅ፣ በጣም በጎ ነገር ነው። አደራ ልጄን መንገድ ላይ ሽፍታ ወንበዴ እንዳይቀጠቅጠው፣ አካሉ እንዳያጎለው፣ ሀብቱ እንዳይቀማው አንተ እርዳው አለና ቅዱስ ሩፋኤል በሰው ተመስሎ ከልጁ ጋር ጉዟቸውን ቀጠሉ። ሲሄዱ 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 መቼም አስታውሱ፣ የመንገድ ሰው ሰውነቱ ያልበዋል፣ ሰውነቱ ይደክመዋል። ወንዝ ደረሱ። እዚህ ጋር አስተውሉ። በቤት የሚረዳው ያገለግለው ያግዘው ማን ነው? ቅዱስ። በመንገድ አብሮ የሚከተለው አብሮ የሚጓዘው ማን ነው? ቅዱስ ሩፋኤል። ስለዚህ መልአክ በመንገድም አብሮን ነው፣ በቤትም አብሮን ነው። ስንጓዝ አብሮን የሚጓዝ፣ ሲደክመን የሚያበረታታን፣ ሲቸግረን የሚረዳን። ወንዝ ጋር ሲደርሱ አንድ አሳ እንዲህ ሲገላበጥና ያዘው አለው። ያዘው አሳውን፣ እረደው አለው። አረደው። ሐሞቱን፣ ጉበቱን፣ ልቡን አንድ ላይ አድርገህ ያዘው፣ ይህ ስራ አለው አለው። እሺ አለው። ማን? ቅዱስ ሩፋኤል። ማንን? ጦቢያን። ጦቢያ ማን ነው? የጦቢት ልጅ ነው፣ ብቸኛ ልጅ ነው። ከዚህ በኋላ ያንን ያዘና ጉዟቸውን ቀጠሉ። ከታዘዘ ቦታ ሲደርሱ አንድ ሴት አገኙ። በጣም በትዳር ሕይወቷ ምስቅልቅሏ የወጣባት፣ በጣም በሴትነቷ ፈተና የበዛባት፣ በጣም ሴት ብቻ ስለሆነች 24 ሰዓት አምላኬ ሆይ እድሜን አሳጥረው፣ ቶሎ አንሳኝ እያልሽ ምትጸልይ። አያችሁት? ስድስት ጊዜ ሰባት ጊዜ ባል አግብታ ሰባት ጊዜ ሁሉ ጫጉላው ሳያልቅ አባት ሰንጋርዶ ጠጅ ጥሎ ጨፌ ነስንሶ ሻማ ለኩሶ ዳቦ አስለፍቶ ዘመድ አዝማድ ጠርቶ ትል ባለ ሰርግ ድሮ ማታ ግን ሞቶ ያድር ነበረ። ሴቶች እናንተ ብትሆኑ ከዚህ በላይ ሐዘን አለ? ከዚህ በላይ ፈተና አለ? በኋላ ይቺ ሴት ታሪክ ሰፊ ነው፣ በአጭሩ ነው የምነግራችሁ። ለጦቢያ እንዲድርለት ራጉኤል የሚባለውን ጠየቁት። ወዳጄ እኔ እሺ ፈቃደኛ ነኝ፣ ግን ከእሷ ጋር የሚመጣ ወንድ ሁሉ ማታ ማታ እየሞተ ያድራል አለ። አይ ለእሱ ተው፣ ችግር የለብንም፣ ብቻ ፈቃድ ይሁን አንተ አሉት። የማን ልጅ ነህ አሉት። የገሌ ልጅ ነኝ። የት ነህ? ከዚህ ቦታ ነኝ። የሚገርም እኮ ነው። ዛሬ ጋብቻ በመንገድ ነው፣ ጋብቻ በጫካ ነው አይደል? ጋብቻ በአስፋልት ነው። የአባት ታሪክ ግን ማነህ አንተ፣ ምንድነህ አንተ ተብሎ ጠይቆ ነው። ከዛ በኋላ አወይ መልካም ነው ተባሉና ሳራ ወለተ ራጉኤልን ለጦቢት ልጅ ጦቢያ ፈቃድ ሰጠው። እሺ አሉት። አስታውሱ፣ መንገድ ላይ ምንድን ነበር ያዘው ጦቢያ? መንገድ ላይ ምንድን ነው የያዘው? የዓሣው ምንድን ነው የያዘው? ሐሞቱን፣ ጉበቱን፣ ልቡን። ነጭ ዕጣን ደግሞ ከመልአኩ ሩፋኤል ጋር አለ። በአንድ ላይ ቀላቅልና ያዘው አለው። አስፈቀዱ፣ እሺ ተባሉ። ሳራን ተቀበሉ፣ አደሩ፣ ውል ተያዘ። ልጄ 14 ቀን ሙሉ ጫጉላ እንዳትወጣ ነው። አይ አባቴ ማየት አይችልም፣ ዓይኑ ታውሯል ወይም ተከልሏል፣ ሚረዳው ሰው የለም። 14 ቀን በጣም ሰፊ ነው። እባክህ የለም ልጄ ሰጥቼማ 14 ቀን ሙሉ ከጫጉላው እንዳትወጣ አለው። እሺ አሉ። ይህን ውል ተዋውለው ሰነድ ተፈራርመው ማታ ሲያድሩ የሚገርማችሁ አሳዛኝ ነገር ልንገራችሁ። የሙሽራይቱ አባት መቼም ከእሷ ጋር የሚሄደው ወንድ ሁሉ መሞቱ አይቀሩም ብሎ አድዋማውን ነጥቆ መቃብር ቆፍሮ ሲነጋ ተመለሰ። ሕፃን ላከና ያ ሙሽራው ሙቷል አለ፣ እስኪ ሂጂና አይተሽ ንገሪኝ አላት። የሳራ እናትና አባት ሁልጊዜ በሐዘን ነው ያሉ። እንባቸው ከዓይናቸው አይለያቸውም። ሰርግ ሆነም አልሆነም ሰሩ ወተመይጠ ፍሥሓሆሙ መንገለ ሐዘን፣ ደስታቸው ወደ ሐዘን የሚቀየረው ለምን? በሳራ ያደረው አስማንዲዮስ ይባል ሰይጣን ምን ጊዜም ቢሆን ወንድ ሲመጣ እየጠቃ እየጠቃ እንዳወረው ይገለዋል። የልጅ አባት ጉድጓድ ምሶ ተመልሶ ልጅ ልኮ ሲያይ ኧረ አባዬ ዛሬ ይገርማል አለው። ምን ነው አለው። ሙሽራይቱና ሙሽራዋ ይጨዋወታሉ፣ ይሳሳቃሉ፣ ይቦርቃሉ፣ ደስ ይበልህ አለው። አመስግኑ እግዚአብሔር። እንዲህ የሆነው ግን ዝም ብሎ አይደለም። ማታ ቅዱስ ሩፋኤል ነጭ ዕጣኑን ያስከውን ሐሞቱን፣ ጉበቱን፣ ልቡን በአንድ ላይ ቀላቅል አጥሰውና ጸልያችሁ ተኙ። ምን ጸሎት? ትዳራችን ይባረክልን፣ ባርክልን፣ ጋብቻችን ባርክልን፣ ቀድስልን፣ ከኛ የሚገኘው ልጅም የተባረከ ይሁንልን ብለው ጸሎት አድርገው ዕጣኑንም ጉበቱንም ሐሞቱንም ልቡንም በአንድ ላይ አዋህደው አዛምደው አጢሰው ጸልየው ተኝተዋል። እኛም ጋብቻ ዝም ብሎ አይደለም፣ ተጸልዮበት ተባርኮ በምክረ ካህን በፈቃደ ካህን በተክሊል በሥጋ ወደሙ ሆነ እንደሆነ ሰባት ባል የገደለው አስማንዲዮስ የሚባለው ሰይጣን በዛች ሌሊት ከሳራ ወለተ ራጉኤል ወጡ አደረና ሲጨዋወቱ አደሩ ይላል። አመስግኑ እግዚአብሔር። አባትየውና እናቷ ደስ አላቸው። አቤቱ አምላኬ ሆይ ከዚህ ከአዛርያስ ከሚባለው ሰው ጋር ምን አይነት መንፈስ ቅዱስ ነው የመጣው አሉ። ይገርማችኋል። ምን አይነት ሰው ነው የመጣው? ይህን ያክል ወንድ ቢመጣ፣ መልከኛው ቢመጣ፣ አጭሩ ቢመጣ፣ ረጅም ቢመጣ፣ ቀዩ መጣ፣ ጥቁሩ መጣ፣ ሁሉም ሙተዋል።
ጦቢያ ጋር ምንድን ነው የመጣው? አልገባቸውም። ቅዱስ ሩፋኤልን አያውቁትም፣ አያውቁትም። ዛሬም እኮ እኛ አናውቀውም ምን ያክል እንደሚያግዘን። በተለይ ሴቶቹ ሆስፒታል ስትገቡ ፈታሔ ማኅፀን፣ ቋጠሮ የሚፈታ ፈታሔ ማኅፀን፣ ያለ መቀስ የሚገላግል ፈታሔ ማኅፀን special የሚባለው በጣም ታዋቂ ነው። ከሱ በላይ ዶክተር የለም የሚባለው ያቃተውን ድርሳኑ ብቻ ካህናት ደግሞ በጸበሉ ሲያጠምቋችሁ፣ በጸበሉ ሲግቷችሁ ውስጥ ያለው ቋጠሮ ይፈታላችኋል። እና አመስግኑ በደንብ እስቲ እግዚአብሔር። በሳራ ወለተ ራጉኤል ያደረው መንፈስ ርኩስ ያን ያክል ሐኪም ያላዳነው ዶክተሩ፣ ነርሱ፣ መድኃኒቱ፣ ክኒኑ ያላዳነውን በደቂቃ ውስጥ ላይ በእነሱ ጸሎት በቅዱስ ሩፋኤል የነጭ ዕጣን ማጤስ ሁለቱም ተገላግለው ሳራ ኀፍረቷ ተወግዶላት፣ ሳራ ሴቶች ሁሉ ሲያዩዋት እያሽሟጠጡባት የነበረችዋ እኩል ሆና ተሞሽራ ፈንደቅ ያለች ወጣች። አመስግኑ በደንብ እግዚአብሔር ይገርማችኋል። ሁልጊዜም የነ ራጉኤል ዳስ በነጋው ይፈርስ ነበረ፣ በነጋው ልቅሶ ነበረ፣ በነጋው ዋይታ ነበረ፣ በነጋው እየየው ወየው ወየው ነበረ። ዛሬ ግን በነጋው ሳቅ በሳቅ ሆነ። ይገርማችኋል። እየሳቁ ወጡ ከድንኳኑ። ሙሽራዋ ሙሽራይቱ እየሳቁ እየቦረቁ ተቃቅፈው ወጡ። ከውጭ ደግሞ ሐናና ራጉኤል ዘመዶቿ ደግሞ እልል እያሉ የሙሽራ እያሉ እያጨበጨቡ ተቀበሏቸው ይለናል። በማን ኃይል ነው? በቅዱስ ሩፋኤል ኃይል ነውና ሁላችንም መልአኩ ይርዳን። ከዚህ 14 ቀን በኋላ ቅዱስ ሩፋኤል ጦቢያን ልጅ አጋብቶ ወደ አባቱ ቀጠለ። እዚህ ጋር አስታውሱ። አንደኛ በሕክምና ማይለቀውን አስማንዴስ ባለው ጋኔን በቅዱስ ሩፋኤል ኃይል በመልአኩ ተራዳኢነት መገላገሏ ነፃ መውጣቷን፣ ሁለተኛ መንገድ ላይ ስንቅ ትጥቅ ሩፋኤል መሆኑ፣ ሶስተኛ ጋብቻችን የሚባርክልን ማን ነው? ቅዱስ። ታዲያ ወጣቶቹ ጋብቻችሁ እንዲባረክ፣ ትዳራችሁ እንዲባረክ ቅዱስ ሩፋኤልን መማፀን፣ ቅዱስ ሩፋኤልን እርዳን። አዎ ጦቢያን የረዳህ ሳራን የገላገልህ እኔንም ገላግለኝ እርዳኝ ልንል ይገባናል። ጉዟቸውን ቀጠሉ። የጦቢያ እናት ሲዘገይባት ልጇ ልጄ ሙቷል ብላ ሁሌም ከዓይኗ እንባ ይፈሳል። ሁሌም መንገድ መንገድ ታያለች። ዛሬም ኢትዮጵያ ሁሌም እንባዋን ታፈሳለች፣ እንባዋን ታፈሳለች። ቤተ ክርስቲያን ዛሬም እንባዋን ታፈሳለች እኮ ምዕመናን። ያለንበት ዘመን የአውሬው ዘመን ነው። አይደለም እንዴ? የአውሬው ዘመን ነው። ሚዲያው በደንብ እስኪ እዩት። ከኔ ይልቅ ለሚዲያው እናንተ ቅርብ ናችሁ። በተለይ በሰሞኑ የ2 ዓመት ሕፃን የተፈጸመው ግፍ አይደለም ወላድ መካን ያስለቅሳል። አይደለም ኢትዮጵያዊ፣ አይደለም ክርስቲያናዊ፣ አረመኔውን ያስለቅሳል። የ2 ዓመት ሕፃን ዕቃ ብትሰብር፣ ብርጭቆ ብትሰብር፣ ስኒ ብትሰብር እናቷ አባቷ እቅፍ አድርገው እንክት ይበል ሽምብራው ፈሰሰ ከማለት የዘለለ መቆጠብ ይቻላል? ይቻላል እንዴ? አይቻልም አይደል? ልጅቷን ወስደው የሚፈልጉትን ብር ተቀብለው ስንት ብር ነው ማለት 200,000 ብር ተቀብለው ኋላ ደግሞ አርደው በር ላይ ጣሉለት። የአውሬው ዘመን ነው ታዲያ የለም እንዴ ወገኖች? የአውሬው ዘመን አፏ ማትናገር ሕፃን፣ እምቡጥዬ ሕፃን ሳይዋት ማታስርብ እሷን ብቻ ለማጫወት አባት ውሎ ሲገባ ሆዱ ይሞላል ሳይበላ። ልጅትም አባቷን ስታይ አፏ እንኳ ባይናገር ዳዴ ብላ ሄዳ ስትታቀፈው፣ ታዲያ የአውሬው ዘመን ያለው ወገኖች፣ ሰው ጨካኝ ሆነ፣ ሰው አረመኔ ሆነ፣ ሰው አውሬ ሆነ፣ ተቀየረ። በእውነት የ7 ዓመት ሕፃን በአፏ የገባው ምንድን ነው? አሸዋ አይደለም? ለሕፃን ዳቦ ያጉርሳሉ እንጂ አሸዋ ዳቦ እንጂ ከረሜላ እንጂ ደንጋ። በዚህ ዘመን ደርሰናል ወገኖች። እናንተም እኔም ያለንበት ዘመን የአውሬው ዘመን ነው። ሕፃን ለሕፃን ሲያለቅስ ዳቦ አጉርሰው እንባውን አብሰው ያቅፉታል፣ ይስሙታል። አሁን ግን እያስለቀሱ ያርዱታል፣ እያስለቀሱ በራ ያጋሉታል። ስለዚህ ከአውሬው ዘመን ሁላችሁ እግዚአብሔር ይሰውረን። ሐና የምታለቅሰው ልጄ ቀረብኝ፣ ለእናቱ አንድ ነው ጦቢያ፣ አንድ ለአንድ ብቻ ነው። ጦቢት ደግሞ ዝም በይ ጦቢያ ልጃችን ምንም አይሆንም ያውቃላ። አብሮት የሄደው ኃይል ሰማያዊ መልአክ ነው። በመሳሪያ አይደለም፣ sniper አይደለም የያዘው ቅዱስ ሩፋኤል ነበር ወገኖች። ሊተኮስ ሚሳኤል አይደለም የያዘው መልአኩን ነበር የያዘው። ረቂቅ ነው መልአክ፣ ክንፍ አለው ይበራል፣ ክንፍ አለው ይሮጣል፣ አይጨበጥም፣ አይዳሰስም፣ ካሰበው ይደርሳል። አይዞሽ አላት፣ ልጃችን እኮ ምንም አይሆንም እያለ እሱ አይኑ አይም ግን ሚስቱን እያረጋጋ እያረጋጋ ነበር። አሁንም ያለንበት ዘመን እናታችን እንባቸውን እያፈሰሱ ምን ነው ማኅፀኔን ዘግተው ቢሆን ኑሮ የሚባልበት ዘመን እንጂ መንታ ወልጄ ቢሆን ኑሮ የሚባልበት ዘመን አይደለም። የአውሬው ዘመን ነው ወገኖቼ። ደረሱና ቅዱስ ሩፋኤል ጦቢያን አጋብቶ ከሚስቱ ጋር አያይዞ ወደ ጦቢት ደረሰ። ሰማይ ሩቅ አደራ ጥብቅ ነውና ይኸው ልጅህን ሚስት አጋብቼ ዕቃውንም ተረክቤ መጣሁኝ፣ ደስ ይበልህ አለው ጦቢትን። እሰይ ብሎ ወጣሁ ብሎ በር ላይ እንዲህ ሲንደፋደፍ ወደቀ፣ ዓይኑ ማየት አይችልምና። ጦቢት አለው አቤት። እዛ ቅድም ከተረፈው ስትጸልዩ ከተረፈው ከዕጣኑ ከሐሞቱ አንሳና ሁለቱን ዓይኑን ያባትን ኳለው አለው። እሺ አለ ጦቢት። ታዛዥ ነው። ልጆች አባታችሁ እናታችሁ ጫካ ውጡ ጉድጓድ ግቡ ሲባሉ እሺ በሉ። ለምን እሺ ስንል እግዚአብሔርም እሺ ይለናል። እሺ አለ ጦቢት። ጦቢያ አወጣና ሁለቱን ዓይኑን ኳለው። አባቴ አለው። አቤት። እመን እንጂ ንገሩኛ ትድናለህ አለው። እሺ አለ አባትየው። ደግሞ ይገርማቸዋል። ልጅየውም እሺ አባትየውም እሺ። ሁለቱን ዓይኑን ኳለውና ሁለት የበለዘው ዓይኑ ዛሬ እኛ ታመን ዓይናችን እንደምንቀባ ሁሉ ሁለቱን እምነት እንደምንቀባ ሁሉ ሁለቱን ዓይኑን ሲቀባው ተቀርፍቶ ብልዙ ወደቀለት፣ ሁለቱ ዓይኑ ቦግ አለለት። አመስግኑ፣ ወደ አመስግኑ በደንብ። የተገኘ እኮ ዓይን ነው ወገኖች። ዓይን አይተገኘ ዓይን እኮ ነው። ልብስ አይደለም ያልቃል፣ ብር አይደለም ያልቃል፣ ጅራፍ የለውም፣ ፎቅ አይደለም ይወድቃል። በወርቅ በዕንቁ በአልማዝ በ diamond ማይተካ ዓይን የተገኘው በማን ኃይል ነው? ንገሩኝ እስኪ። በቅዱስ ሩፋኤል ተራዳኢነት፣ በእግዚአብሔር ቸርነት ሁለት ዓይኑ ቦግ አለለት። አመስግኑ በደንብ እግዚአብሔር በደንብ። ደስ አለውና ልጅ በደህና መጣህን አለው። ይኸው ያስረከበኝን ተረከበኝ ብሎ ልጁንም ያመጡት ዕቃውንም ከምነ ሚስቱ ለጦቢት አስረከባቸው። እንዲያው ታሪኩ ረጅም ነው፣ ባጭሩ ልንገራችሁ። ምዕመናን ቅዱሳን መላእክት ላመነባቸው ትኬት አይቆርጡ፣ አውሮፕላን አይበሩ፣ ታክሲ አይፈልጉ፣ plane በላይ ነው። በአይን ጥቅሻ የአይን ጥቅሻ ያክል ካሰቡት ደርሰው የሰውን ሐሳብ፣ የሰውን ፍላጎት፣ የሰውን ጸሎት፣ የሰውን ሐሳብ ሁሉ የሚያከናውኑ ይፈጽሙ ናቸውና የሁላችን ሐሳብ መልአኩ ይፈጽምልን። የሚገርማችሁ የቅዱስ ሩፋኤል ታሪክ ተነግሮ አያልቅም። በዛሬው ቀን ቅዱስ ሚካኤል ሊቀ መላእክት፣ ቀጥሎ ነው ቅዱስ ገብርኤል ሶስተኛ መልአክ ሆኖ የተሾመበት ቀን ነው። በሌላ ቋንቋ ደግሞ ርኅወተ ሰማይ የሚባለው የዓመቱ ጸሎት የዓመቱ መስዋዕት የሚያርግበት ቀን ዛሬ ነው። በዛውም ላይ ደግሞ ዓለም ያልፋል። አዎ ምናየው ብልጭልጩ፣ ጌጡ፣ ወርቁ፣ ዕንቁ፣ ፎቁ እንዳልነበረ ሆኖ ያኛውን ዓለም እንወርስበት ክርስቶስ የወጉት እያዩት የገረፉት እያዩት አእላፍ ቅድሜሁ ወአእላፍ ድኅሬሁ፣ አእላፍ በየማኑ ወአእላፍ በጸጋሙ፣ በቀኝ በግራ በፊት በኋላ እልፍ አእላፍ መላእክት አጅበውት የሚመጣበት ሰዓት ሲመጣ ግን ምን ሰራህ ምን ሰራህ የሚባልበት ሰዓት። አዎ እናንተ ግን ሰምታችኋል። ይኸው የድንግል ማርያም ቤት፣ አዎ ሰማያዊ ቤት በወርቅ በዕንቁ ማይተካ ጣት ላይ ወርቅ እያወጣ ከአንገት ላይ ማህተም እየበጠሰ ቤተ ክርስቲያን የሚሰራ ጀግና ሕዝብ ያለበት ስለሆነ ቅዱስ ሩፋኤል ጦቢትን ዓይኑ እንዳበራል እኛን ዓይነ ልባችን እግዚአብሔር ያብራልን። ያን ትዳር ያልነበረውን ትዳር ሰጥቶ ትዳሩ ባርኮ አከናውኖ አቃንቶ ለመጣ ሁሉ የሁላችንን ሕይወት እግዚአብሔር ያቀናልን። ወስብሐት ለእግዚአብሔር።